ኢብኑ ማሊክ ባወሩትና ሙስሊም ኢብኑ ሐጃጅ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እኔ ያየሁትን ብታዩ ኖሮ ጥቂትን ብቻ ስቃችሁ ብዙ ታለቅሱ ነበር። ሰዎቹ ማለትም ተከታዮቻቸው እንዲህ አሉ፣ የአላህ መልእክተኛ ሆይ፣ ይህ ጥቂትን እንድንስቅና ብዙ እንድናለቅስ የሚያደርገንን እርሶ ያዩት ምንድን ነው አሉ። እርሳቸውም የሚከተለው መልስ ሰጡ። እኔ ጀሃነምን አየሁ። ሆኖም ግን የአላህ እዝነት ስላለ እኛ ልናየው አልቻልንም። ብናየው ኖሮ ደግሞ ከፍርሃታችን የተነሳ ምንም ነገር መፈጸም አንችልም ነበር። ስለሆነም በአላህ እዝነት እነዚያን ትዕይንቶች ልናያቸው አልቻልንም። እንደዚያማ ቢሆን ሳያዩ የሚያምኑ ብፁዓን ናቸው ተብሏልና ከህዋሳቶቻችን በራቁ ነገሮች ማመናችን ነው ጥበበኞች የሚያሰኘን። አላህ በቁርአን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ በነገሩን መሰረት ለምእመናንና መልካም ሰሪ ለሆኑ ሰዎች ጀነት፣ ለኃጥአንና ለእኩያን ደግሞ ጀሃነም የተዘጋጀላቸው መሆኑን ከልብ እናምናለን። ስለሆነም ሁልጊዜም ጥረታችን መሆን ያለበት ጀነት ለመግባትና የጀሃነምን እሳት ደግሞ ከላያችን ላይ ለመገፍተር ነው። ሁላችሁም የምታውቁትና ዝነኛ የሆነ ሙስሊም አህመድ ኢብኑ መሐመድ ኢብኑ ሐንበልና ሱለይማን ኢብኑ አሽዓዝ አቡ ዳውድ የዘገቡት ሐዲስ እንዲህ ይላል። አላህ ሱብሓነሁ ወተዓላ ጀነትን ከፈጠረ በኋላ ጅብሪልን እንዲህ ይለዋል፣ ጅብሪል ሆይ፣ ውስጧ ለሚገቡ መልካም ባሪያዎቼ የደገስኳትን ሂድና ተመልከት። ከዚያም ጅብሪል አለይሂ ሰላም በታዘዘው መሰረት ወደ ጀነት ሄዶ ከተመለከታት በኋላ ወደ ጌታው ተመልሶ በመሄድ እንዲህ አለ፣ በታላቅነትህ ይሁንብኝ፣ ወደ እርሷ ከመግባት ማንም ቢሆን የሚቀር አይኖርም። ከዚያም ኃያሉ አላህ ጀነትን ዙሪያዋን በጣም አስቸጋሪ በሆኑ ነገሮች፣ መከራ እንዲሁም የሰው ልጆች ሊሰሯቸው በማይፈልጓቸው ነገሮች እንድትካበብ አደረገ። የሰው ልጅ ሲባል በተፈጥሮ አላህ የሚወዳቸው ነገር ግን ለእርሱ ነፍስና ስሜት የማይመቹና የሚያስቸግሩ የሆኑ መልካም ምግባራትን መፈጸም አይወድም። ስለዚህ ጀነትን ያካበቧት ይህና ይህን የመሳሰሉ እንዲሆኑ አደረገ። ከዚያም ጅብሪልን ጠራውና ሂድና አሁን ጀነት ምን እንደምትመስል ተመልከታት አለው።
Sees paradise, and he sees it different. He sees all forms of hardship around it.
ጅብሪልም አለይሂ ሰላም ጀነትን እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለ፣ ጌታዬ ሆይ፣ በልቅና ይሁንብኝ፣ ማንም ወደ እርሷ ይገባል ብዬ አላስብም። ሱብሃንአላህ። ጅብሪል ይህን ሊናገር የቻለው ለምንድን ነው? ምክንያቱም ጀነት የተከበበችው በብዙ አስቸጋሪ ነገሮች፣ እኛ ልንሰራቸው በማንወዳቸው ነገሮች ነው። እኛ አስቸጋሪ በሆነ ቀን መጾም አንወድም። ሌሊት ተነስተን ተሐጁድ መስገድ አንፈልግም። ከገንዘባችን ላይ ሰደቃ ማውጣት አንፈልግም። ይህም አንወድም፣ አንፈልግምም። ሆኖም ግን አላህ ይህን እንድናደርግ ይፈልጋል ይወዳልም።
But this is what will get you into paradise. And likewise, when he created hellfire, he said, Jibril,
እነዚህን የመሳሰሉት ናቸው እንግዲህ አስቸጋሪ የሚባሉትና ጀነት የተከበበባቸው ነገሮች። በተመሳሳይ ሁኔታ አላህ Subhanahu Wa Ta'ala ጀሃነምን እንደፈጠረ ጅብሪልን አለይሂ ሰላም ጠርቶ ሂድና ተመልከታት አለው። ጅብሪልም አለይሂ ሰላም እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለው፣ በልቅና ይሁንብኝ፣ ማንም የእርሷን ሁኔታ የሰማ ወደ እርሷ ፈጽሞ አይገባም አለ። በዚህ ጊዜ ኃያሉ አላህ ጀሃነምን ዙሪያዋን ነፍስ በምትሻው አማላይና ማራኪ ነገሮች ሁሉ አጠራት። ነፍስ ልትሰራ በምትወዳቸውና በምትዘናበልባቸው ነገሮች ዙሪያዋን ከበባት። እነዚህ ነገሮች ሐራም የሆኑ ነገሮች ሲሆኑ ነፍስ ደግሞ ሐራም የሆኑ ነገሮችን መፈጸም ያስደስታታል። ነፍስ እንደሚታወቀው ቀላል፣ ያልተጨናነቀ፣ ምቹ የሆነ እንዲሁም ማንኛውም ደመነፍሳዊና ስጋዊ ስሜትን መፈጸም ትወዳለች፣ ያስደስታታልም። ከዚያ በኋላ አላህ ጅብሪልን እንደገና ሄዶ ጀሃነምን እንዲመለከታት አዘዘው። ጅብሪልም ሄዶ ካያት በኋላ እንዲህ አለ፣ በልቅና ይሁንብኝ፣ ከእርሷ የሚድን ሰው አለ ብዬ አላስብም። አላህ ከዚህ አይነቱ ውርደት ይጠብቀን። ወንድሞቼና እህቶቼ፣ ወላሂ ይህ አባባል በጣም አደገኛና አስቸጋሪ የሆነ አባባል ነው። ወላሂ በእያንዳንዷ የህይወታችን እንቅስቃሴ ይህን ጉዳይ አሁን ይህን የተደገሰልንን የጀሃነም ጉዳይ ልንዘነጋው አይገባንም። በየጊዜው ልናስተነትነው፣ ልናስብበትና በቅጡም ልንዘጋጅበት ግድ ነው። በእያንዳንዱ ሁኔታችን የምናየው፣ የምንሰማው፣ የምናስበውና የምንጨብጠው ነገር ሁሉ ሐራም ከሆነ እንዴት ከዚህ አደጋ ልናመልጥ እንችላለን? ይህ ማለት የሰው ልጅ ነፍስ በአጠቃላይ ወደ መጥፎ አዝማሚያ ያዘነበለች ናት ማለት ነው። ስለሆነም በማንኛውም ጊዜ ሐራም የሆነ ነገር ከፊት ለፊታችን ሲመጣና ሲጋፈጠን ጅብሪል ቀደም ባለው ሐዲስ የተናገረውን ማስታወስ ይኖርብናል። እንዲሁም መልካም የሆኑ ነገሮችን ለመስራት ነፍስያችን ሲከብዳት ካስተዋልን እንደገና ጅብሪል ጀነትን አስመልክቶ ቀደም ባለው ሐዲስ የተናገረውን እናስታውስ።
Regarding the hardships.
ይህም አላህ በጀነት ዙሪያ ያስቀመጣቸውን አስቸጋሪና ተፈታታኝ የሆኑ ነገሮችን የሚመለከት ነው። ወንድሞቼና እህቶቼ፣ ጀሃነም ልንገምተው ከምንችለው በላይ የመከራ፣ የሐዘን፣ የስቃይ፣ የቅጣትና የአበሳ፣ የቁጭት፣ የዋይታና የለቅሶ ቦታ መሆኑን እናስታውስ። ይህ ሁሉ ዘላለማዊ ቅጣት ፈጽሞ በቃላት ሊገለጽ የሚችል አይደለም። ኃያሉ አላህ ይህንን የተጋጋመ እሳት የተሞላበት አዘቅት ለካህዲያን፣ መናፍቃን፣ ለእኩያን፣ ሰይጣናዊ ድርጊቶችን ለሚፈጽሙ፣ ለስሜታቸውና ለስጋቸው ላደሩ ሰዎች ነው ያዘጋጀው። ኃያሉ አላህ ይህንን ሲገልጽ እንዲህ ይላል።
هذا وإن للطاغين لشر مآب جهنم يصلونها فبئس المهاد.
This is so. And for the Taghun,
ለጠማሞችም በጣም የከፋ መመለሻ አላቸው። ይህ ቦታ ለድንበር ኃላፊዎች፣ ለኃጢአተኞችና የአላህን ትእዛዝ አሻፈረኝ ላሉ መመለሻ የሆነ አሳዛኝ ቦታ ነው። ጀሃነም በእርግጥም አቃጣይና የስቃይ ቦታ ነው። እስቲ ይህን ጉዳይ በሚገባ እናስተንትነው ወገኖቼ። ከአላህ ስብሓነሁ ወተዓላ ወዲያ እውነትን የሚናገር አለን? ወንድሞቼና እህቶቼ፣ ለመሆኑ ጀሃነም ምንድን ነው? ጀሃነም የመጨረሻ የውርደት፣ የኪሳራ፣ ዘላለማዊ የሆነ አካላዊና መንፈሳዊ ፍዳን መክፈያ ቦታ ነው። ጀሃነም በእርግጥም ከእጆችና እግሮች ላይ ካቴናው ለአንድ ጊዜ እንኳ የማይወልቅበት ዘላለማዊ እስር ቤት ነው። ለመሆኑ የዚህን ዓለም እስር ቤት ወይም ወህኒ እናውቅ የለምን? አዎን፣ እንዴታ እናውቃለን እንጂ ብዙ ወህኒዎችን አይተናል። ታዲያ እዚያ ውስጥ የሚገቡ ምን አይነት ሰዎች ናቸው? አዎን፣ ንቅዘትና ኃጢአት፣ በደልና ድንበር ማለፍ የታየባቸው ሰዎች አይደሉምን? እርግጥ ነው የፖለቲካ እስረኞች፣ ስልጣን እንዳይቀናቀኑ ዘወር የተደረጉ ወዘተ ይኖራሉ። በዚህ ዓለማዊነት በሚንጸባረቅበት የፍርድ ሂደት ተከሳሽ ይኖራል። አቃቢ ሕግ፣ ጠበቃ፣ ከዚያም ዳኞች ይሰየሙና ጉዳዩ ይታያል። በመጨረሻም ጥፋተኛ ሆኖ የተገኘው ወደ ወህኒ ይወረወራል። አለቀ። ሆኖም ግን ይህ ሂደት ነፃና ትክክለኛ ነው ማለት አይቻልም። እንዲያውም ብዙውን ጊዜ ለሙስና ብሎም ለአድሎ የተጋለጠ ነው። ዳኛው ፍርድ እንዲያጣምም የሆነ ነገር ሸጎጥ ይደረግለታል። በዚያ መሰረት አዳልቶ ይፈርዳል። ምክንያቱም ስርዓቱ ራሱ ንቅዘት የሰፈነበት፣ የሰው ልጆች ያዋቀሩት በጉድለት የተሞላና የኩፍር ስርዓት በመሆኑ ነው። ስለሆነም ይህንን በዚህ ዓለም ላይ አለ የምንለው የፍትህ ሂደት ችግሮች የበዙበትና ንቅዘት የሞላበት ነው ብንል አጋነናችሁ የሚለን የለም። ሆኖም ግን በቀጣዩ ዓለም ፍርዱ ሁሉ ሐቅን የተመረኮዘ ብቻ ነው። የፈራጆች ሁሉ ፈራጅ የሆነው ኃያሉ ጌታ አላህ ፍርድን፣ ፍትህን ያሰፍናል። እርሱ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ፣ እርሱ ልዑልና የፍርዱ ቀን ባለቤት የሆነው በዚያ ዕለትም ሁላችንንም ይዳኘናል። ያኔ ታዲያ $50 በእጃችን ይዘን ለአንዱ ዳኛ ሸጎጥ ማድረግ አይቻልም።
Say, help me please. No. There is no such thing on that day. The only
እንዲህ ያለ የዘቀጠ አካሄድ በዚያ ዕለት አይኖርም። በዚያ ዕለት ፈላህ የሚያወጣን መድህን የሚያስገኝልን ብቸኛ ሁኔታ የሰራነው መልካም ስራ ብቻ ነው። እዚያ ዘንድ ብዙ ገንዘብ ይዞ መገኘት አይቻልም። ገንዘብም ሆነ ዝምድና ፈላህ አያወጡምና በዚያ አስደንጋጭ ቀን ሽንጡን ገትሮ የሚሟገትልን መልካም ስራችን እንደመሆኑ አቅማችን የቻለውን ሁሉ ሰርተን ማሳለፍ አለብን። በዚያ ሁኔታ ጌታችንን ከተገናኘን እውነተኛዋ መቀመጫችን ጀነት ናት። አላህ ይወፍቀን ዘንድ ከልብ እንለምነዋለን። ሆኖም ግን ለኃጢአተኞችና ድንበር ኃላፊዎች ምንም አይነት መጠጊያ መሸሻ የሚሆን ተገን አይገኝም። ኃያሉ አላህ እንዲህ ይላልና፣
ربنا إنك من تدخل النار فقد أخزيته وما للظالمين من أنصار.
ጌታችን ሆይ፣ አንተ እሳት የምታገባው ሰው በእርግጥ አዋረድከው፣ ለበደለኞችም ምንም ረዳቶች የሏቸውም። ለመሆኑ ጀሃነም የምትገኘው የት ይሆን? ይህን ለመመለስ የሚችል ማንም የለም። የትኛውም ሼኽ፣ ባለ መዝሐብ፣ መምህር፣ ሙስሊምም ሆነ ሙስሊም ያልሆነ ማንም ሰው ትክክለኛውን የጀሃነም አቅጣጫ መናገር የሚችል የለም። ኢማም ሲዩጢ አላህ ይዘንላቸውና እንዲህ ብለዋል፣ ጀሃነም የት እንዳለች አትመራመሩ። በሌላ አባባል የጀሃነምን አቅጣጫ በመፈለግ ጊዜያችሁን አትግደሉ፣ ይልቁንስ ከእርሷ የሚያርቃችሁን ስራ ስሩ ማለታቸው ነው። ምክንያቱም ይህንን ከአንዱ ፈጣሪ በስተቀር በትክክል የሚያውቅ የለምና። አላህ እንድትሆን በፈለገበት ቦታ ላይ እያጋገመ አስቀምጧታል። እኛ የትስ ብትሆን ምን አስጨነቀን? ዋናውና ትልቁ ነገር እርሷ ውስጥ ከሚያስገባ ስራ መራቅ ነው። ስሟን በተመለከተ ግን ብዙ አይነት መጠሪያ እንዳላት መናገር ይቻላል። ከዚህ በመቀጠል አላህ ካሻ የተወሰኑትን ስሞቿን እየዘረዘርን ለማየት እንሞክራለን። እያንዳንዱ መጠሪያዋ የእርሷን አስፈሪነትና አደገኛነት ነው የሚያሳየን። ስለሆነም ስለ ጀሃነም ሲወሳ ልባችን ሊፈራ አካላችንም ሊሸማቀቅ ይገባል እንጂ ዘና ልንል ከቶም አይገባንም። ይህ ጉዳይ ሊስተባበል የማይችል ሐቅ ነውና ወንድሞቼ እናቶቼ። ስለሆነም በዚች ምድር ላይ ካሉት መጽሐፍት ሁሉ በትክክለኛነቱና ሐቅን የያዘ በመሆኑ ተወዳዳሪ የሌለው የሆነውን ቁርአንን በማንበብ ከዚያ ውስጥ የጀሃነምን ልዩ ልዩ መጠሪያዎች ለማውጣት እንጥራለን። ኃያሉ አላህ በቁርአን የዘረዘረልን ሊያስጠነቅቀን፣ ሊገስጠን፣ ሊያስተምረን በመሻቱ እንጂ ድምፃችንን እያሳመርን እንዲሁ ብቻ አንብበን እንድናደምቀው አይደለም። ፈጽሞ እንደዚህ አይደለም። ከዚያ ይልቅ ከስሜት ሕዋሳታችን በራቀው በገይብ እንድናምን ሊያስተምረን ፈልጎ ነው። ስለሆነም የመጀመሪያው የጀሃነም መጠሪያ እሳት የሚለውን ከቁርአን እናዳምጥ።
والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون.
But those who disbelieve and belie in our revelations, in our verses, in the Quran, in the message that was brought to Muhammad sallallahu alaihi wasallam, indeed, they are the dwellers of the fire.
በእኛ የካዱና ያስዋሹ ጀሃነም ዘላለም ዘውታሪ ሲሆኑ ይገባሉ። እነዚህ ካዲያን በዚህ በተወረደልን ቁርአን ያስተባበሉ፣ ሆኖም ግን ለሙሐመድ ሰለላሁ ዐለይሂ ወሰለም የተወረደላቸው ይህ የአምላክ ራእይ እንደሚነግረን ከሆነ እነርሱ ከዚያ የእሳት ቅጣት መውጫ የላቸውም፣ ለዘላለም እዚያው ይኖራሉ። ሌላው የዚህ ቅጣት ቦታ ስም ጀሃነም የሚል ነው። ይህም ብዙ የቁርአን ክፍል ውስጥ በተደጋጋሚ ተጠቅሷል። እኛ ስለ ጀሃነም በሰማን ቁጥር አውዙ ቢላህ ሚን ዛሊክ ማለት አለብን። በሐዲስ እንደተጠቀሰው ነብዩ ሰለላሁ ዐለይሂ ወሰለም ከፈጅር ወይም ሱብሒ ሰላት በኋላ ለሰባት ጊዜ ያክል አላሁመ ኢና አዑዙ ቢከ ሚን ዐዛቢ ጀሃነም የሚለውን ዱዓ ያደርጉ ነበር። ይህም ሲተረጎም አላህ ሆይ ከጀሃነም ቅጣት በአንተ እጠበቃለሁ ማለት ነው። ስለዚህም ስለ ጀሃነም ስንሰማ ከዚያ አላህ እንዲጠብቀን ዱዓ ማድረግ አለብን። ጀሃነም የሚለውን መጠሪያ ከቁርአን ውስጥ እንስማ።
نسأل الله العافية.
إن جهنم كانت مرصادا.
Indeed, hellfire, look at these words, is a place.
ገሃነም መጠባበቂያ ስፍራ ናት። እንግዲህ እስኪ ይህን አዳምጡ። መጠባበቂያ አድፍጣ የምትጠብቅ ቦታ ናት። ጀሃነም ማለት ተዝቆ የማያልቅ መከራ የተደረደረባት የድንበር ኃላፊዎች መቀጫ ቦታ ናት። ይህም ማለት አንድ ጊዜ ወደ እርሷ ውስጥ የገባ ሰው ዙሪያውን ታካብበውና መውጫ በማሳጣት ፍዳውን ታሳየዋለች ማለት ነው። ከላይ ከታች፣ ከግራ ከቀኝ መውጫ ቀዳዳ የሚባል የሌለበት።